ኢፌዴሪ የሀገር መከላከያ ሰራዊት የሰባተኛ እዝ ጀብድ ለፈጸሙ የሰራዊቱ አመራሮችና መኮንኖች ሽልማትና እውቅና ሰጥቷል። በእውቅናና ሽልማት አሰጣጥ ስነ ስርዓቱ ላይ የእዙ ከፍተኛ አመራሮች፣ የሃይማኖት አባቶችና ነዋሪዎችም ተገኝተዋል። በመድረኩ መልእክት ያስተላለፉት የእዙ ዋና አዛዥ ሌተናል ጀነራል ደሳለኝ ተሾመ መከላከያ ሰራዊቱ በጦር ሜዳ ባደረገው ተጋድሎ ጀብድ የፈጸሙ የሰራዊት አባላትን ማበረታታት ለቀጣይ ተልዕኮ ያዘጋጃል ብለዋል። ሰራዊቱ በጦር ከተፈተነው በላይ የሽብርተኛውን ቡድን የሐሰት ፕሮፓጋንዳ የሚያስተጋቡ የወሬ አመላላሾች ህዝቡንም ሰራዊቱንም እንደፈተኑት የገለጹት ሌተናል ጀነራሉ ከዚህ በኋላ በየትኛውም አቅጣጫ የሽብር ቡድኑን የሐሰት ትርክት ሲያስተጋባ በተገኘ አካል ላይ እርምጃ እንወስዳለንም ብለዋል።
የወያኔ ጉልበት ወሬ ነው። እኛ የተፈተነው በጦር ሜዳ አይደለም። እኛ የተፈተነው በወሬ ነው። እዚህ ያላችሁ አባቶች፣ እናቶች፣ ወጣቶች፣ መከላከያ ሰራዊት አባላት ከአሁን በኋላ በፍጹም ወያኔ የሚረጨውን ነጠላ ዜማ እየተቀበልን ከአንዱ ወደ ሌላው ማስተላለፍ የለብንም።
አሸባሪው ህወሓት ከውጭ ጠላቶች ጋር በማበር ኢትዮጵያን ለማፍረስ የያዘው ግብ በጀግኖች ልጆቿ መስዋዕትነት በመክሸፉ ሀገር ተከብራ እንድትኖር አድርጓል ያሉት የእዙ ምክትል አዛዥ ሜጀር ጀነራል ኩመራ ነጋሪ በድሉ ማግስት በእዙ ምርጥ አዋጊ፣ ተዋጊና አገልግሎት ሰጪ የሰራዊት አባላትና አመራሮች እውቅናና ሽልማት መሰጠቱ የሀገር ኩራት መሆኑንም ገልጸዋል።
የህወሓት ጁንታ አሸባሪ ቡድን እኔ ካልበላው እና ካልመራኋችሁ ኢትዮጵያ አትኖርም፣ እንድትፈራርስ ሲኦልም ቢሆን እገባለሁ ብሎ ዘግናኝ አረመናዊ ጨካኝ የዘር ጭፍጨፋ በማከናወን ህዝባችንን በእጅጉ ጎድቶታል። ሀገራችንን ለማፍረስ ያግዙኛል ያላቸውን ለውጭ ጠላቶቻችን ተላላኪ በመሆን ኢትዮጵያን እያደማ ነው። በዚህ እልህ አስጨራሽ ተጋድሎ በጀግንነት በመፋለም አኩሪ ገድል ከፈጸሙት ጀግኖች ውስጥ ልዩ የጀግንነት ተግባር የፈጸሙ አባሎቻችንን በእናንተ ፊት ለመሸለም እና እውቅና ለመስጠት ይሄው ተዘጋጅተናል።
ትጥቃችንን ሳናላላ ኢትዮጵያን በጀግንነት እንጠብቃለን፣ በተሰጠን ሽልማት ሳንኩራራም የላቀ ስራ ለመፈጸም ሁሌም እንተጋለን ሲሉም ነው ሽልማቱ የተበረከተላቸው የሰራዊቱ አባላት የገለጹት።
ለዚች ለዛሬው ቀኗ ወይ ለዚች ሽልማት ያበቁት ምርጥ ጀግኖቻችን ከስርም ከነስርም ያሉት ጀግኖቻችን መስዋዕትነት ከፍለን እንደዚህ ደረጃ ነው ያደረሰ ነው። ስለዚህ የእነሱ አደራ ተቀብለን ደግሞ ለቀጣይ ከዚህ መነሻ አድርገን ትልቅ ስራ ለመስራት የሚያነሳሳ ለምመራው አሃዱም ለታችኛውም የላይኛውም የሚያነሳሳ የሚል ሽልማት ብዬ ነው የምቀበለው።
ይሄ ሽልማት እኔ የኔ ሽልማት ብዬ አይደለም የሚይዘው። እኔ የምመራቸው ልጆች በርካታ የኢትዮጵያ ልጆች ለዚህ ለአገር ብለው የተሰዉ ጓዶች አሉ። የነሱን አደራ የበለጠ የነሱን አደራ ተቀብዬ፣ የጀግኖች አመራሮችን አደራ ተቀብዬ፣ በህይወት ያሉትን ጀግኖች ትናንትና ከኔ ጋር አመራሮች፣ ከፍተኛ አመራሮች አደራ ተቀብዬ እኔ አሁንም የበለጠ ስራ እንድሰራ ያበረታታኛል ብዬ አምናለሁ።
ብላቴናው ሰባተኛ እዝ አሸባሪው ህወሓትን ለመደምሰስ በተካሄዱ አውደ ውጊያዎች አኩሪ ተጋድሎ መፈጸሙ በስነ ስርዓቱ ላይ ተገልጿል።